እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ሚዲያ የዕለተ አርብ መጋቢት 23 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን አስቀድመን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። ራቢያ ከድር ማለዳውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ ተቋርጦ የነበረው ሰብአዊ ድጋፍ ወደ ትግራይ መጓጓዝ ቢጀምርም በአፋር ውጊያ መቀጠሉን መንግስት መግለጹን እንዲሁም ኢትዮጵያ ከሰሜኑ ግጭት ጋር በተገናኘ ለተባበሩት መንግስታት ድርጅት ያቀረበችውን የውሳኔ ሀሳብ ተቀባይነት ሳያገኝ መቅረቱን ጨምሮ ሌሎች ዘገባዎችን ፍቅርተ ከበደ እንደሚከተለው ታቀርባቸዋለች።
ተቋርጦ የነበረው ሰብአዊ ድጋፍ ወደ ትግራይ መጓጓዝ ቢጀምርም በአፋር ውጊያ መቀጠሉን መንግስት ገለጸ። የፌዴራል መንግስት በትግራይ ሰብአዊ ድጋፍ ተደራሽ ለማድረግ የግጭት ማቆም ውሳኔ ማሳለፉን ይፋ ካደረገ በኋላ ህወሓት በተመሳሳይ ግጭት የማቆም ውሳኔውን እንደሚቀበል መግለጹ የሚታወስ ሲሆን፣ ነገር ግን ወደ ክልሉ ድጋፍ ባለመግባቱ ሁለቱ አካላት ሲካሰሱ ቆይተዋል። የፌዴራል መንግስት ሰብአዊ እርዳታ ወደ ትግራይ ክልል እንዲገባ ህወሓት ከአፋር ክልል ለቆ መውጣት እንዳለበት ሲያሳስብ የቆየ ሲሆን፣ የመንግስት ኮሙኒኬሽን አገልግሎት ትላንት ከሰዓት በኋላ ባወጣው መግለጫ 21 ከባድ የጭነት ተሽከርካሪዎች ወደ ትግራይ የእርዳታ እህል ማጓጓዝ መጀመራቸውን ገልጿል። ህወሓት በአፋር ክልል የያዛቸውን አካባቢዎች ባለቀቀበት ሁኔታ ወደ ትግራይ ክልል ሰብአዊ ድጋፍ መጓጓዝ መጀመሩን መንግስት ቢገልጽም፣ በተለይ ህወሓት ከያዛቸው 6 ያህል አካባቢዎች በሁለቱ ውጊያ መኖሩን የክልሉ ፖሊስ ኮሚሽነርን ጠቅሶ ሮይተርስ ዘግቧል። በአፋር ክልል በህወሓት በተያዙ አካባቢዎች ትላንትና ከትላንት በስቲያ ውጊያ መኖሩን ያረጋገጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ለአሜሪካ ድምጽ ራዲዮ በሰጡት ቃል ህወሓት ከአካባቢዎቹ እንዲወጣ ጠይቀዋል።
ትላንትም ነበረ አልፎ አልፎ፣ ዛሬም በተወሰነ ደረጃ ወደ በረሃሌ አካባቢ፣ በአባላም በተወሰኑ አካባቢዎች ነበር። ለቆ መውጣት አለባቸው። እርዳታው smooth እንዲሆን፣ ምንም አይነት በአካባቢው ግጭት እንዳይኖር፣ በሌሎችም በአካባቢው ባለው ለምሳሌ በሚፈናቀለው የአፋር ማህበረሰብም ሌሎች አይነት ተቃውሞዎች እንዳይነሱ እና እርዳታው በተሳለጠ መልኩ እንዲሄድ ከተፈለገ ሙሉ በሙሉ ለቆ መውጣት አለባቸው። መንግስትማ ይዞ እያሉም እኮ በተለያየ መልክ ከፍተኛ ጥረት እያደረገ ነው።
የመንግስት ኮሙኒኬሽን አገልግሎት ትላንት ባወጣው አጭር መግለጫ በአፋር ክልል በአባላ መንገድ የሰብአዊ እርዳታ በየብስ ትራንስፖርት ወደ ትግራይ ክልል መጓጓዝ መጀመሩን የገለጸ ሲሆን፣ ድጋፉ እንዲደርስ ህወሓት ትብብር እያደረገ ስለመሆኑ ተጠይቀው ሚኒስትሩ ምላሽ ሰጥተዋል።
እንግዲህ የተወሰኑ ትብብሮች ያሉ ይመስላል። አሁን መንገዱ ምንም አይልም። ገና መንቀሳቀስ ስለጀመሩ ከአፋር ከሰመራ 180 ኪሎ ሜትር አካባቢ ስለሚርቅ ያው እንግዲህ አሁንም በአፋር ክልል ውስጥ ነው እየሄዱ ያሉ። ሁሉንም ነገር ይሄ ነው ብለን የምንናገረው እርዳታው አካባቢው ላይ ሲደርስ ነው።
ኢትዮጵያ ከሰሜኑ ግጭት ጋር በተገናኘ ለተባበሩት መንግስታት ድርጅት ያቀረበችው የውሳኔ ሀሳብ ተቀባይነት ሳያገኝ መቅረቱ ተገለጸ። ህወሓት የለኮሰው የሰሜኑ ጦርነት ከፍተኛ ሰብአዊና ቁሳዊ ጉዳት ማስከተሉ የሚታወቅ ሲሆን፣ በዓለም አቀፍ ወንጀል የሚያስጠይቁ የመብት ጥሰቶች ተፈጽመዋል የሚሉ በርካታ ሪፖርቶች ሲወጡ ቆይተዋል። በጦርነቱ ተፈጽመዋል በተባሉ የመብት ጥሰቶች ላይ የተባበሩት መንግስታት ድርጅት ሰብአዊ መብቶች ከፍተኛ ኮሚሽነርና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የጋራ ምርመራ ማድረጋቸው የሚታወስ ሲሆን፣ የሰብአዊ መብቶች ካውንስሉ በኢትዮጵያ ዳግም ምርመራ እንዲደረግ ከወራት በፊት ውሳኔ ማሳለፉ አይዘነጋም። በምዕራባውያን ሀገራት ፖለቲካዊ ፍላጎት እንዲጸድቅ ተደርጓል ላለው የምርመራ ሂደት እንደማይተባበር የገለጸው የኢትዮጵያ መንግስት ለምርመራ ኮሚሽኑ በጀት እንዳይለቀቅ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ በጀት ኮሚቴ የውሳኔ ሀሳብ ማቅረቡን በትላንትናው ዕለት መዘገባችን ይታወቃል። ትላንት ምሽት በዚሁ የኢትዮጵያ የውሳኔ ሀሳብ ላይ ኮሚቴው ድምጽ የሰጠ ሲሆን፣ ኢትዮጵያ ያቀረበችው የውሳኔ ሀሳብ በአብላጫ ድምጽ ውድቅ በመደረጉ ተቀባይነት ሳያገኝ መቅረቱን ሮይተርስ ዘግቧል። ድምጽ ከሰጡ ሀገራት መካከል 66ቱ የኢትዮጵያን የውሳኔ ሀሳብ የተቃወሙ ሲሆን፣ 39 ሀገራት ድምፀ ታቅቦ ሲያደርጉ 27ቱ ደግሞ ለኢትዮጵያ ድጋፍ መስጠታቸውን ነው ዘገባው ያመለከተው። ለኮሚሽኑ በጀት እንዳይመደብለት ድምጽ ከሰጡት መካከል ኤርትራ፣ ኬንያ፣ ጅቡቲና ሩሲያ እንደሚገኙበት የጠቀሰው ዘገባው የጠቅላላ ጉባኤው በጀት ኮሚቴ ለኮሚሽኑ ያጸደቀለት በጀት ከተጠየቀው ያነሰ እንደሆነ ሮይተርስ ዘግቧል። የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ የአፍሪካ ሰብአዊ መብት ኮሚሽነሮች ዓለም አቀፍ የሰብአዊ መብት ጥሰቶችን መርምረው የሕግ ተጠያቂነት ማስፈን አይችሉም በሚል የተዛባ እሳቤ ላይ ተመስርቶ የተቋቋመ ነው ያሉት አዲሱ መርማሪ ኮሚሽን ተቀባይነት እንደሌለው ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮና የተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽነር በጋራ ያከናወኑትን ገለልተኛ ምርመራ ዋጋ የሚያሳጣ ነው ማለታቸውንም ዘገባው አክሏል። ወለጋን ጨምሮ ከተለያዩ አካባቢዎች ለተፈናቀሉ ወገኖች ድጋፍ እንዲደረግ መጅሊሱ ጠየቀ። የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ነገ ወይንም ከነገ በስቲያ የሚጀመረውን 1443ኛውን የረመዳን ወር አስመልክቶ በትላንትናው ዕለት መልእክት አስተላልፈዋል። ሀጂ ኡመር ባስተላለፉት መልእክት መጪው የረመዳን ወር የመተዛዘን፣ የመረዳዳትና የመከባበር ወቅት በመሆኑ ህዝበ ሙስሊሙ ጥላቻን በመተው በሰላም፣ በመተዛዘን እንዲሁም ያለውን በማካፈል ሊያሳልፈው ይገባል ብለዋል።
ጥላቻን ወደ ኋላ አድርገን፣ ጭቅጭቅን ወደ ኋላ ትተን በሰላም፣ በዱዓ፣ በቁርአን፣ በሶላት ረመዳናችንን እንድናስተላልፍ እንድንጨርስ አደራ ማስተላለፍ እፈልጋለሁ። ረመዳን ዘካ የሚወጣበት ወቅት ነው። ሰደቃ የሚበረክትበት ወቅት ነው። የመተዛዘን ወቅት ነው። የመከባበሪያ ወቅት ነው። የመቀራረቢያ ወቅት ነውና በይ በረመዳናችን ስደተኞችን አይዟችሁ እንድንል፣ ድሆችን ማፍጠሪያ የሌላቸውን አይዟችሁ እንድንል፣ ልብስ የሌላቸውን በልብስ እንድንገዛቸው፣ ደካሞችን፣ ሽማግሎችን፣ ባልቴቶችን አይዟችሁ እንድንላቸው፣ ድሆችን የከፋቸውን ያለቀሱ ያዘኑትን አብሽር አይዟችሁ አለንላችሁ እንድንላቸው።
ሀጂ ሙፍቲ በመልእክታቸው አክለውም በሰሜኑ ጦርነት ለተጎዱ እንዲሁም ከኦሮሚያ ክልል ወለጋ ዞን ከቤት ንብረታቸው ለተፈናቀሉና ድርቅ በተከሰተባቸው አካባቢዎች ጉዳት ለደረሰባቸው ወገኖች አፋጣኝ ድጋፍ እንዲደረግ አሳስበዋል።
እንዲሁም እርስ በርሳችን በጦርነት አንዱ አንዱን ሲያፈናቅል፣ ሲዘርፍ፣ ሲገፍ፣ ዑለማኡ በማልቀስ ሙተዓሊሙ በመበተን ቤታችንን ጥለን ለማኝ በመሆን እንደከረምን እናውቃለን። አሁን በእኛ በሰሜኑ በኩል፣ በወሎ በኩል፣ በአፋር በኩል እንኳ ታገስ ቢል በወለጋ በኩል ያሉት ወንድሞቻችን እህቶቻችን በስደት ላይ ይገኛሉ። በዚህ በወለጋ በኩል ያሉት ወንድሞቻችን እህቶቻችን መሻይኮቻችን እርዳታ አልተደረገላቸውም። በለቅሶ ላይ ናቸው፣ በሐዘን ላይ ናቸው። አይዟችሁ ልንላቸው ይገባል። ልናዝንላቸው፣ ልንገድፋቸው ይገባል። በአፋር፣ በሶማሌ፣ በኦሮሚያ ድርቅ እንደተከሰተ እየሰማን እያየን ነው። ስንት ከብት በመቶ ሺህ የሚቆጠር እንስሳ እንዳለቀ ነው። ሙስሊሙም ሆነ ሌላው ክርስቲያን በችግር በለቅሶ ላይ እንዳለ ነው።
ውድ ተመልካቾቻችን፣ አባይ ማለዳችን አሁንም እንደቀጠለ ነው። የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎችን ደግሞ ኃይለማርያም ተገኝ እንደሚከተል ያስደምጠናል።
ኢትዮጵያና ደቡብ ሱዳን የድንበር አካባቢ ጸጥታና ደህንነትን ለማረጋገጥ በትብብር ለመስራት ተስማሙ። የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጄኔራል አበባው ታደሰ ከደቡብ ሱዳን አቻቸው ሌትናንት ጄኔራል ቶይቻኔ ሬት ጋር የድንበር አካባቢ ጸጥታና ደህንነትን ለማረጋገጥ በትብብር ለመስራት ከስምምነት ላይ ደርሰዋል። በጄኔራል አበባው ታደሰ የተመራ የልዑካን ቡድን በጁባ የስራ ጉብኝት ያካሄደ ሲሆን በሎጂስቲክስና በአቅም ግንባታ ጉዳዮች ለደቡብ ሱዳን ድጋፍ ለማድረግና ተሞክሮ ለማጋራት እንዲሁም የሁለቱ ሀገራት የድንበር አካባቢ ጸጥታና ደህንነትን ለማረጋገጥ በትብብር ለመስራት ከስምምነት ላይ መደረሱን በደቡብ ሱዳን የኢትዮጵያ ኤምባሲ አስታውቋል።
የሶማሌ ክልል በድርቁ ለተጎዱ ዜጎች የሚውል 70 ሚሊዮን ብር ተጨማሪ በጀት ማጽደቁን ገለጸ። በሶማሌ ክልል ላለፉት ወራት በዝናብ እጥረት ምክንያት በተከሰተው ድርቅ በተለይም በእንስሳት ላይ ከፍተኛ ጉዳት እየደረሰ ሲሆን፣ የክልሉ መንግስት ድርቁን ለመቋቋምና ሕዝብና እንስሳትን ለመታደግ በሰራው ስራ ድርቁን መቋቋም እንደቻለ መግለጹን መዘገባችን ይታወሳል። በክልሉ ለተከሰተው የድርቅ አደጋ የሚደረገውን ምላሽ ማፋጠን በሚቻልበት ሁኔታና በሌሎች ጉዳዮች ላይ ለመምከር የክልሉ ካቢኔ በትላንትናው ዕለት የተሰበሰበ ሲሆን፣ በዚህም በድርቁ ለተጎዱ ዜጎች የሚውል 70 ሚሊዮን ብር ተጨማሪ በጀት ማጽደቁን የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ አብዲቃድር ራሽድ ገልጸዋል። በተጨማሪም የረመዳንን ወር ምክንያት በማድረግ ሕዝብ በሚበዛባቸው እንደ ከተማ አስተዳደሮች፣ የዞን ዋና ዋና ከተሞችና የመሳሰሉት አካባቢዎች ላይ 70 ሚሊዮን ብር ተጨማሪ በጀት ለመበጀት ካቢኔው መስማማቱንም ኃላፊው ተናግረዋል። አያይዘውም የዋጋ ንረት በሚረጋጋበትና ሕዝቡን በተለይም በጾም ወቅት መታደግ በሚቻልባቸው ጉዳዮች ላይ መወያየቱም የተገለጸ ሲሆን፣ በዚህም የክልሉ ነጋዴዎችና የንግድ ተቋማቱ ለችግር ተጋላጭ የሆኑ የህብረተሰብ ክፍሎችን በማሰብ የህዝቡን ሕይወት አደጋ ላይ ሊጥል ከሚችል ማንኛውም ነገር ጥንቃቄ እንዲያደርጉ የክልሉ ኮሚኒኬሽን ኃላፊ አሳስበዋል። ፕሬዚዳንት ቭላዲሚር ፑቲን ሩሲያ ከዛሬ ጀምሮ ጋዝ በራሷ የመገበያያ ገንዘብ እንዲሸጥ በቀረበው ሰነድ ላይ ፈረሙ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ወደ አውሮፓ የሚደረገው የጋዝ ሽያጭ በሩሲያ ገንዘብ እንዲሆን ቀደም ሲል ውሳኔ ማስተላለፋቸው የሚታወስ ሲሆን፣ ጋዝን በራሷ የመገበያያ ገንዘብ ሩብል እንዲሸጥ በቀረበው ሰነድ ላይ በትላንትናው ዕለት መፈረማቸው ተገልጿል። ሩሲያ ጋዝን በራሷ ገንዘብ መሸጥ የምትጀምረው ከዛሬ ጀምሮ መሆኑን የገለጹት ቭላዲሚር ፑቲን ከዚህ ቀደም ዶላር የሚታመን መገበያያ እንዳልሆነ ገልጸው እንደነበርም ይታወሳል። ፕሬዚዳንቱ የፈረሙት ሰነድ አሁን ላይ ከሩሲያ ጎን ያልቆሙ ሀገራት ጋዝን ለመግዛት በሩሲያ ባንኮች አካውንት መክፈት እንዳለባቸው እንደሚያስገድድም የተገለጸ ሲሆን፣ ቅድመ ሁኔታ ካላሟሉ ጋዝ የመሸጥ ውሉን እንደምታቆም አስጠንቅቃለች። ሩሲያ ቀደም ሲል ምዕራባውያንን እንደምትጎዳቸው ማስጠንቀቂያ ስትሰጥ መቆየቷ የሚታወስ ቢሆንም፣ የፈረንሳይ ገንዘብ ሚኒስትር ፓሪስና በርሊን ሩሲያ ያስቀመጠችውን ቅድመ ሁኔታ እንደማይቀበሉት ገልጿል። አሜሪካ የሩሲያ ነዳጅ ወደ ሀገሯ እንዳይገባ መከልከሏ የሚታወስ ሲሆን፣ የተባበሩት አረብ ኤሚሬቶች ደግሞ የሩሲያ ነዳጅ አሁን ላይ በገበያዋ ላይ እንደሚያስፈልግ ገልጻለች። የሀገሪቱ ማዕከላዊ ባንክና የካቢኔ አባላት ከአውሮፓ ጋር በሩብል የሚካሄደውን ግብይት በተመለከተ በአንድ ሳምንት ውስጥ ውሳኔ እንዲያስቀምጡ ፑቲን ትዕዛዝ ሰጥተው ነበር። የድርጅቱ ምክትል ዋና ዳይሬክተር ጊታ ጎፒንዝ አሁን ላይ አሜሪካን ጨምሮ የተለያዩ ወገኖች በሞስኮ ላይ የጣሏቸው ማዕቀቦች የዓለምን የገንዘብ ስርዓት የተበታተነ ሊያደርገው እንደሚችል ስጋታቸውን ገልጸዋል።
ከአባይ ሚዲያ የሚተላለፈው የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። ንጋታችሁን አብራችሁን ስላሳለፋችሁ በያላችሁበት ምስጋናችን ከልብ ነው። ማለዳውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።